السلام عليكم ورحمة الله وبركاته። ውድ YouTube ተከታታዮቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንግዲህ ይዤላችሁ የቀረብኩት የቅባት አይነት ነው ማለት ነው። ይሄ የቅባት አይነት በምን በምን የተሰራ ነው ብትሉኝ፣ ይሄ እቤት ውስጥ በከርከዴና ይሄ ከርከዴ አበባ የደረቀ ከርከዴ ይባላል እና ይሄ ደግሞ ሀበ ሶዳ ጥቁር አዝሙድ ማለት ነው። ይሄ ደግሞ ምስማር ወይም ቅርንፉድ፣ ይሄ ደግሞ ስጋ ጥብስ ነው ማለት ነው። በእነዚህ ያው የታወቀ ነው ለፀጉር ጥቅም። እነዚህ አራቱ ይሄ ቅርንፉዱ የተፈጨ ስለሆነ ነው እንትን ያለው የተፈጨ ነው። አጋጣሚ ያልተፈጨውንም መጠቀም ይቻላል ማለት ነው። ያው ልኪቱ ይሄ በትልቅ በሾርባ ማንኪያ አንድ፣ ይሄ የሻይ ማንኪያ ነው ያረኩት። ይሄ የሾርባ ማንኪያ ነው የተጠቀምኩት ማለት ነው። ያው እንደየብዛቱ ብዙ የምትሰሩ ከሆነ የምታዘጋጁ ከሆነ ይህንንም በዛ ማድረግ ነው። ምንም ኬሚካል የሌለው ቤት ውስጥ ማዘጋጀት በራሳችን እጅ አጥበን ጽድት ያለ ቤት ውስጥ ማዘጋጀቱ ለቆዳችንም ለፀጉር እድገት እንዲሁም ለተበጣጠሰ ፀጉር ለሚነቃቀል ከስር ለብዙ አይነት ጥቅም ነው ያለው ማለት ነው። ይሄ ያው ተዘርዝሮ የማያልቅ ጥቅም ነው ያለው ሁላችንም እንደምናውቀው። ይሄ ጥቁር አዝሙድ፣ ምስማር፣ ይሄ ስጋ ጥብሱ ብቻ በአጠቃላይ ሁላቸውም በጣም ወሳኝ ወሳኝ ናቸው ለፀጉራችን። ከርከዴ በነገራችን ላይ አሲሩን መጠቀም ይቻላል፣ በሻይ መልኩ መጠጣት ይቻላል። እሱንም ኢንሻላ በሌላ ቪዲዮ አሰራሩን አሳያችኋለሁ። ቅባት ብቻ የተለያየ ነገር ይሰራበታል። ቅባት እንዲሁም ክሬም፣ ሳሙና፣ የተለያየ ነገር እሱን አሰራሩን ከፈለጋችሁ comment ላይ አስቀምጡልኝ፣ ይሰራልኝ ካላችሁ ኢንሻላ በቀጣይ በሌላ ቪዲዮ ደግሞ እሱን እሰራላችኋለሁ። ለዛሬ ቅባቱን ነው የማሳያችሁ። ቅባቱን እንዴት እንዴት መስራት እንዳለብን ደግሞ ያው ተከታተሉ። እኔ ያው እቺ ደግሞ ካዘጋጀው በኋላ ቀንሼ የምጠቀምባት ናት ማለት ነው። ይህንን በዚህ እያረኩኝ በቱቦ ለራሱ የገዛሁት ነው። በዚህ ገለብጣለሁ ካዘጋጀሁት በኋላ ነው ማለት ነው። ሌላው ቅባቱ የምሰራበት ቀላቂ የምሰራው ይሄ ነው ማለት ነው። ይሄ ቪታሚን A፣ E እና F ነው የያዘው። በጥቁሩ ስለተጻፈ በደንብ የሚታያችሁ አይመስለኝም። ማሊሽ ይሄው አሁን ይታያል። A E እና F ነው የያዘው ቪታሚን። ይሄው አሁን በደንብ ይታያል። ለእናንተ የሚስማማችሁን ቅባት መጨመር ትችላላችሁ ማለት ነው። Almond ነው ይሄ። ያው ቀላቅዬበታለሁ የተለያየ አይነት ቅባት። እናንተ ለእናንተ ለጸጉራችሁ ይስማማኛል ያላችሁትን ቅባት የትኛውንም ቅባት መጨመር ትችላላችሁ ማለት ነው። ሌላ ደግሞ ይሄ ምን ነው mix ማደርገው። እቺ ደግሞ በጣም እቺ ራሱ በጣም ወሳኝ ቅባት ናት። የምታቋት ከሆነ ትንሽ እንትኑ አልታያለኝ። ብስሚላ ይኸው አሁን ይታያል። ይሄ እቺ ደግሞ በጣም እቺ ራሱ ምርጥ ቅባት ናት። ምናልባት ከዚህ በፊትም ታቋት ይሆናል። ጆዘል ሂንዲ ይሄ ኮኮናትና ይሄ ምንድን ነው የሚባለው? አላሁም ሰላ ሙሐመድ ስሙን እስኪ የምታውቁት comment ላይ አስቀምጡልኝ። ስሙ ይሄ አላሁም ሰላ ሙሐመድ ስሙ ጠፍቶኛል። ቆቦ ነው ምንድን ነው የሚባለው? እና ይሄ በጣም አሪፍ ናት። በተለይ እቺን ብቻዋን እቺን ቆቦ ነው እኔ የማውቀው፣ ሌላ ስሙን አላውቅም። እሷን ለብቻዋ ካገኛችሁ በጣም በጣም ለጸጉራችን በጣም አሪፍ ነች። ለየትኛውም አይነት ጸጉር ማለት ነው። ለለስላሳም ጸጉር ይሁን ለከርዳዳ፣ ለየትኛውም ጸጉር በጣም አሪፍ ቅባት ነች ማለት ነው። እቺ እሷን ቀላቀላለው። ሌላ ደግሞ ዘይ ዘይቱን በጣም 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 አሪፍ ነው ማለት ነው ለፀጉራችን። ሌላ ይሄንን የብርጭቆ ግዛዝ ጠርሙስ አዘጋጅቻለሁ ማለት ነው። እዚህ ላይ ነው አሁን ሁሉንም የምጨምረው። ይሄንን ሁሉንም መጀመሪያ እናጥበዋለን ማለት ነው። ይሄንንም ከርከዴውንም ለቅመን ቆሻሻ ካለው እያየን ለቅመን እናጥበዋለን። እንዲሁም ስጋ ጥብሱንም ይሄንንም ሁሉንም አጥበን፣ ምክንያቱም ጽድት ያለ ነገር ፀጉራችን ሊያሳክከን ይችላል ማለት ነው። ቆሻሻ ካለው እንዳያሳክከን ጥርት ያለ አሰራር እንሰራለን። ኢንሻአላህ አጥቤው አብረን እንሰራዋለን። ይሄው አሁን እዚህ ላይ እንጨምራለን ማለት ነው። ጠርሙሱ ላይ እንጨምረዋለን። ይሄኛውን ከርከዴውንም እንደዚህ እንጨምረዋለን። ከዛ መስመሩንም እንጨምረዋለን። ከዛ ይሄንን ስጋ ጥብሱን እንጨምራለን። አንድ ላይ ሁሉንም ጨምረናል ማለት ነው። ሁሉንም አይነት አሁን ያሳየኋችሁን ሁሉም እዚህ ላይ አለ ማለት ነው። ከዛ በኋላ አሁን ምን እናደርጋለን? ይሄንን እሳት ላይ ትንሽ ማገንፈልም ይቻላል። ከቅባቱ ወዲያው ለመጠቀም ከፈለጋችሁ እሳት ላይ ትንሽ ማንተክተክ ይቻላል ማለት ነው። እሳት ላይ ትንሽ ታንተከትኩታላችሁ። አቆይቼ አሁን አልፈልገውም ትንሽ ቆይቼ ነው የምጠቀመው ካላችሁ ደግሞ ልክ እንደኔ እንደዚህ አድርገን ማስቀመጥ ለ2 ሳምንትም ሊሆን ይችላል፣ ለሳምንትም ሊሆን ይችላል። ከራሱ ጋር ማስቀመጥ አስቀምጠን ደግሞ እንትኑ ሲለቅ ጥቅሙ እዛ ላይ ከቅባቱ ጋር ሲዋሃድ በደንብ ከተዋሃደ በኋላ በማጥለያ አጥልለን እንዲህ እቃችን ላይ እንገለብጣለን ማለት ነው። እየገለበጥን እንቀባለን። በዚህ በራሱ በእንትናችን በቅባታችን እንትን ሊሆን ይችላል። ብቻ ይኸው እንደዚህ እኔ እንደዚሁ አለካም። ቢስሚላህ ለራሴ ይበቃኛል ያልኩትን ያህል ሁሉንም እየቀላቀልኩኝ ጨምራለሁ። እንደዚህ ምንም ችግር የለውም፣ አይበላሽም። እንደዚህ አድርጋችሁ ብታስቀምጡት ምንም የሚበላሽ ነገር የለውም። ይሄ የቫቲካው ቪታሚን A፣ E እና F ን የያዘ ደግሞ ያው በነገራችን ላይ ሁሉንም አይነት ቪታሚኖችን ቀላቅሎ መጠቀሙ የሚጠቅመን ያኒ A የራሱን የቻለ ጥቅም አለው፣ B እንደዛው፣ E የራሱን የቻለ ሁሉም የራሱን ስራ ስለሚሰራ ቀላቅለን መጠቀሙ ደግሞ ለፀጉራችን በጣም በጣም ቆንጆ ነው። ይሄንን ዘይቱኑን ደግሞ እኔ ብዙ አልወደውም፣ ያው ጥቅም ስላለው ነው እንጂ ሽታውን ብዙ አይመቸኝም፣ አላበዛም። በትንሹ ይሄንን ጨምሬያለሁ። ይሄን ይመስላል። ይሄንን ትንሽ ጨምራለሁ። እንደዚህ በዚህ መልኩ አዋህደዋለሁ። ሲቆይ ደግሞ ሽታው ራሱ ማሻአላ ተባረከላ ነው የሚሆነው። የከርከዴው color ደግሞ ያሰላም በጣም አሪፍ ነው የሚያደርገው። ሽታው ብትሉ ከለሩ ብትሉ ብቻ ያማረ ነው የሚያደርገው። ቅባቱ እንደዚህ የተቀላቀለ መሆኑ ያው እንደነገርኳችሁ ለፀጉራችሁ ሁሉንም አይነት እንትን ጥቅም ሁሉንም አይነት ጥቅምን ያገኛል ማለት ነው። በዚህ መልኩ ጨርሰናል ማለት ነው። ማሻአላ ተባረከላ። በጣም አሪፍ ቅባት ነው። ትወዱታላችሁ ብዬ እንደምትወዱት አልጠራጠርም። ትወዱታላችሁ ብዬ እርግጠኛ ሆንባችኋለሁ። ይህንን ሰርታችሁ ደግሞ ታመሰግኑኛላችሁ። ተጠቅማችሁት ባንዴ አይደለም። በነገራችን ላይ ባንዴ ለምን ፀጉሬ አልረዘመም፣ ለምን የተነቃቀለው ባንዴ አልቆመም ማለት የለብንም። ግዴታ በተደጋጋሚ በአንድ ዙር፣ በአንድ ቀን፣ በሁለት ቀን፣ በአንድ ሳምንት አይደለም ልዩነቱን መጠበቅ ያለብን። በተደጋጋሚ ለአንድ ወር ሊሆን ይችላል፣ ለ2 ወር ሊሆን ይችላል መጠቀም ያለብን እና እንደዛ በተከታታይ አጠቃቀሙም ደግሞ በደንብ ማሳጅ ይፈልጋል ፀጉራችንን ማለት ነው። እንደዚህ ቀብተን ብቻ ዝም ማለት ሳይሆን ማሳጅን ለፀጉር እድገት በተለይ ቅባቱ እንዲሰራ ማሳጅን ነው የሚፈልገው። ማሳጅ በጣም ወሳኝነት አለው። ወላሂ በራሴ ያየሁት ልዩነት በጣም አለው ለፀጉራችን ማሳጅ እና ይህንን ቅባቱን ከተቀባ ነው በኋላ ፀጉሩ ራሱ እንዴት እንደሚመጠው ልዩነቱ ማለት ነው። ማሳጅ ሳታደርጉት የተቀባችሁትና ማሳጅ አድርጋችሁ የተቀባችሁት ልዩነቱ በጣም ልዩነት አለው። ፀጉሩ እንትኑን ቅባቱን የመምጠጥ ልዩነት በጣም አለው። እንዲሁም የማሳደግም ስራውን የመስራቱ እንትን ከማሳጅ ጋር ነው፣ በተደጋጋሚ ከመጠቀም ጋር ነው። ያንን ሰርታችሁ ተጠቅማችሁ ደግሞ ታመሰግኑኛላችሁ። ያላችሁን አስተያየት comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።